ይኖራሉ ተብለው የማይገመቱ ግዙፍና ትላልቅ ፍራፍሬዎች። 1200 ኪሎ ግራም የሚመዝን ዱባ እንዳለ ምን ያክሎቻችሁ ታውቃላችሁ? ይህ ለበርካቶቻችን እንቆቅልሽ ነው። ምድራችን ላይ ከ2000 የሚበልጡ የፍራፍሬ ዝርያዎች አሉ። ከእነዚህ ውስጥ ደግሞ አብዛኞቹን የሰው ልጅ ከዕለት ተዕለት ለምግብነት የሚጠቀምባቸው ናቸው። በርካቶችም የዓለማችን ትልቁን የፍራፍሬ ዝርያ ዱባን ሲያዩ ይገረማሉ። እናንተም ብትሆኑ ትልቅ የሆነን ዱባ ስትመለከቱ እንደምትገረሙ አልጠራጠርም። ነገር ግን ይህን ቪዲዮ ካያችሁ በኋላ በዱባ ትልቅነት አትደመሙም። በተለምዶ የምናውቃቸውና በየዕለቱ የምንጠቀምባቸው ፍራፍሬዎች በዚህ መጠን ገዝፈው ማየት ያስገርማል። በርካቶችም ፍራፍሬዎቹን ሲመለከቷቸው ለማመን ይቸገራሉ። ነገር ግን ከዚህ በታች የምትመለከቷቸው ፍራፍሬዎች ምንም እንኳን በየዕለቱ ብንመገባቸውም በዚህ መጠን ግን አይታችኋቸው አታውቁም። ውድ የቻናሌ ተከታታዮች፣ በዛሬው ቪዲዮ ዓለም ላይ አንዴ የተፈጠሩትን ግዙፍ ፍራፍሬዎች አስቃኛችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለዚህም ቻናል አዲስ ከሆናችሁ subscribe በማድረግና ቪዲዮውንም ቀለል አድርጋችሁ like በማድረግ መጀመር ትችላላችሁ። 11ኛ፣ የዓለማችን ትልቁ ሎሚ። በርካቶቻችን ሎሚን በዕለት ተዕለት ሕይወታችን እንጠቀማለን። ታዲያ ሎሚን የምናውቀው በአነስተኛ መጠኑ ነው። ነገር ግን ይህንን 5 ኪሎ ግራም የሚመዝን ሎሚ ተመልከቱት። የተገኘው በ2003 በሀገረ እስራኤል ነው። ዙሪያውን ልኬቱ 74 ሴንቲሜትር ሲሆን ከፍታው ደግሞ 35 ሴንቲሜትር ድረስ ተለክቷል። እንደምትመለከቱት የሎሚው ትልቅነት የሰው ልጆችን ጭንቅላት በእጥፍ ይበልጣል። እስካሁን ድረስ ይህንን ሎሚ የሚያክል ተገኝቶ አይታወቅም። ሎሚው የተገኘው ኬዳር በተባለ ገበሬ የእርሻ መሬት ላይ ሲሆን የዓለማችን የምንጊዜውም ትልቁ ሎሚ ተብሎ በድንቃድንቅ መዝገብ ላይ ተመዝግቧል። ለበርካቶች ይህ እውነት ባይመስልም የዓለማችን ትልቁ ሎሚ ግን 5.2 ኪሎ ግራም ክብደትና 34 ሴንቲሜትር እርዝማኔ ያለው። ውድ የቻናላችን ተከታታዮች፣ እናንተስ ስለዚህ ሎሚ ምን ታስባላችሁ? 10ኛ፣ የዓለማችን ትልቁ ዱባ። ይህ ዱባ የዓለማችን የምንጊዜውም ትልቁ ፍሬ ነው። የተገኘው በ2016 በሀገረ ጀርመን ነበር። ታዲያ ክብደቱ ምን ያህል ይመስላችኋል? ለማመን በሚያስቸግር ሁኔታ የዚህ ዱባ ክብደት 1226 ኪሎ ግራም ነው። ይህ ማለት አንድ መለስተኛ መኪና የሚኖረው ክብደት ነው። ዱባው ዙሪያውን 5.4 ሜትር ይረዝማል። ስፋቱ ደግሞ 3.4 ሜትር ነው። በቅርቡ በ2021 በሀገረ ቤልጅየም ሌላ ግዙፍ ዱባ ተገኝቶ ነበር። ነገር ግን ክብደቱ 1190 ኪሎ ግራም ነው። በዚህም በ36 ኪሎ ግራም ተበልጦ የዓለማችንን ክብረ ወሰን ከጀርመኑ ዱባ መንጠቅ ተስኖታል። ታዲያ ይህ በቪዲዮ ላይ የምትመለከቱት ዱባ የዓለማችን የምንጊዜውም ትልቁ ፍሬ ተብሎ ተመዝግቧል። 1226 ኪሎ ግራም የሚመዝንን ዱባ በልቶ ለመጨረስ ምን ያህል ጊዜ ይፈጃል ብላችሁ ታስባላችሁ? አንድ ትክክለኛ መጠን ያለው ዱባ ክብደቱ ከ4 እስከ 10 ኪሎ ግራም ድረስ ይደርሳል። ይህ ዱባ ግን ከተለምዶ ዱባዎች በ120 እጥፍ በመብለጥ 1226 ኪሎ ግራም ሆኗል። ይህም በርካቶችን እጃቸውን ባፋቸው ያስጫነ ነው። ዘጠነኛ፣ የዓለማችን ትልቁ ሽንኩርት። ትክክለኛ መጠን ያለው ሽንኩርት ይህንን ይመስላል። ነገር ግን የዓለማችንን ትልቁን ሽንኩርት ተዋወቁት። የተገኘው በ2012 ዩናይትድ ኪንግደም ውስጥ ነበር። ታዲያ የዚህ ሽንኩርት ክብደት 8.5 ኪሎ ግራም ነው። ክብደቱን ማሰብ ቀላል ነው። 8 ኪሎ ግራም የሚመዝን ሽንኩርት ምን ያክል ወጥ ይሰራል ብላችሁ ታስባላችሁ? ጆን ግሎቨር የሽንኩርቱ ባለቤት ሲሆን ለዓመታት በሽንኩርት ልማት ላይ ለፍቻለሁ ይላል። በመጨረሻም የዓለማችንን ትልቁን ሽንኩርት በማምረት በድንቃድንቅ መዝገብ ላይ መመዝገብ ችሏል። በርካቶች ይህንን ሽንኩርት ሲያዩ ይገረማሉ፣ ለማመንም ተቸግረዋል። ፎቶሾፕ ነው የሚሉም አልጠፉም። ነገር ግን በምድራችን ላይ ከበቀሉት ትላልቅ ተክሎች ውስጥ ይህ ሽንኩርት አንዱ ነው። ስምንተኛ፣ የዓለማችን ትልቁ ጥቅል ጎመን። ተመልካቾቼ፣ እስኪ እናንተ የምታውቁት ትልቁ ጥቅል ጎመን ክብደቱና ቁመቱ ምን ያህል ነው? የፈለገውን ያህል ትልቅ ጥቅል ጎመን አይታችሁ ልታውቁ ትችላላችሁ። ነገር ግን በሀገረ አሜሪካ የተገኘውን ያክል ግዙፍ ጥቅል ጎመን አይታችሁ አታውቁም። ይህ ጥቅል ጎመን የተገኘው አላስካ ውስጥ በ2012 ሲሆን ጎመኑ በሚያስደንቅ መልኩ ክብደቱ 32 ኪሎ ግራም ነው። ይህም ከግማሽ ኩንታል በላይ እንደማለት ነው። የዚህ ጥቅል ጎመን ባለቤት እንድሪስ ሄገርት ይባላል። እሱ ሲናገር ትልልቅ ጥቅል ጎመን ማምረት የመጀመሪያ አይደለም፣ ነገር ግን እንደዚህ አይነት ትልቅ ጥቅል ጎመን ሳይ የመጀመሪያ ነው ብሏል። ዓለማችን ላይ ከዚህ ጥቅል ጎመን ውጪ ሌላ ትልቅ ጥቅል ጎመን መመረት አልቻለም።
ሰባተኛ፣ የዓለማችን ትልቁ አናናስ። የዓለማችንን ትልቁን አናናስ ተዋወቁት። አንድ አናናስ አድጎ ለማፍራት በአማካይ 3 ዓመት ይፈጅበታል። ታዲያ በ3 ዓመት ውስጥ የሚያፈሩት ፍሬ ይህንን ይመስላል። ነገር ግን በ2011 የተገኘው የዓለማችን ትልቁ አናናስ ይህንን ይመስላል። ክብደቱ 8.2 ኪሎ ግራም፣ ርዝመቱ ደግሞ 32 ሴንቲሜትር ነው። ምን ያክል ግዙፍ እንደሆነ ለመገመት ቀላል ነው። ይህ አናናስ ለማፍራት 2 ዓመት ተኩል እንደፈጀበት ይናገራሉ። እስካሁንም የዚህን ያክል ሌላ ትልቅ አናናስ ዓለም ላይ አልተገኘም። የአናናሱ ባለቤት የሆነችው ክሪስቲን ስትናገር ገበሬ አይደለሁም፣ ነገር ግን በጓሮዬ የተከልኩት አናናስ የዓለማችንን ክብረ ወሰን በመያዙ ደስተኛ ነኝ ትላለች። ውድ የጃንጃር ቲዩብ ተከታታዮች፣ ታዲያ ይህንን የሚያክል አናናስ አይቶ የሚያውቅ አለ? ስድስተኛ፣ የዓለማችን ትልቁ አቮካዶ። የዓለማችንን ትልቁን አቮካዶ ተዋወቁት። 3 ኪሎ ግራም ይመዝናል። የተገኘው በሀገረ ሃዋይ ኬንጅ በተባለ ገበሬ ሲሆን በአቮካዶዎች ላይ ያልተለመደው ግዝፈቱ በበርካቶች ዘንድ ግርምትን ፈጥሯል። በብዙ ኢትዮጵያውያን ዘንድ እንደ ጥሩ የምግብ አማራጭ የሚታየው አቮካዶ ለማመን በሚያስቸግር መልኩ በዚህ ግዝፈት ተገኝቷል። አንድ ሰው ብቻውን ይህንን አቮካዶ መጨረስ አይቻለውም። ታዲያ ከዚህ አቮካዶ ውጪ በዚህ መጠን ሌላ አቮካዶ ስላልተገኘ የድንቃድንቅ መዝገብ ላይ ተመዝግቧል። እናንተስ ስለዚህ አቮካዶ ግዝፈት ምን ታስባላችሁ? አምስተኛ፣ የዓለማችን ትልቁ ማንጎ። የዓለማችን ትልቁ ማንጎ በቅርቡ ነበር በሀገረ ኮሎምቢያ በ2021 የተገኘው። በግዝፈቱም የተነሳ የዓለማችን ድንቃድንቅ መዝገብ ላይ መስፈር ችሏል። ይኸውም የዚህ ማንጎ ክብደት 4.2 ኪሎ ግራም ነው። አስቡት፣ አንድ ማንጎ ብቻውን 4.2 ኪሎ ግራም ሲመዝን። ይህንን ማንጎ ያገኘው ገበሬ ኦርላንዶ ኖቫ ይሰኛል። ለዚህ ማንጎ የተለየ እንክብካቤ አላደረግኩም፣ ቢሆንም አብረውት ከበቀሉ ማንጎዎች ሁሉ በዚህ መጠን መብቀሉ አስገርሞኛል ብሏል። ከዚህ ማንጎ በፊት በድንቃድንቅ መዝገብ ላይ ሰፍሮ የነበረው በሀገረ ፊሊፒንስ ውስጥ የተገኘው 3.4 ኪሎ ግራም የሚመዝን ማንጎ ሲሆን አሁን ላይ ግን በኮሎምቢያ የተገኘው ማንጎ በመብለጡ ክብረ ወሰኑን ነጥቆታል። አራተኛ፣ የዓለማችን ትልቁ ድንች። በየዕለቱ የምንበላውን ድንች በዚህ መጠን ማየት እጅጉን ያስገርማል። ድንቹ የተገኘው በሀገረ ኒውዚላንድ በሁለት ጥንዶች ነበር። ታዲያ ይህ ድንች ክብደቱ 8 ኪሎ ግራም ነው። በርካቶች ሲያዩት ድንጋይ እንጂ ድንች አይደለም ብለው ይከራከራሉ። ቢሆንም ግን ይህ ድንች እስካሁን ዓለም ላይ ከተገኙት ሁሉ ትልቅ ድንች ተብሏል። እናንተስ ስለዚህ ድንች ምን ታስባላችሁ? ሶስተኛ፣ የዓለማችን ትልቁ ሐብሐብ። አሁን ደግሞ የዓለማችን ትልቁን ሐብሐብ ተዋወቁት። የተገኘው በ2013 በሀገረ አሜሪካ ክርስቶፎር በተባለ ግለሰብ ነው። ታዲያ ይህ ሐብሐብ ክብደቱ ምን ያህል ይመስላችኋል? በሚያስገርም ሁኔታ የዚህ ሐብሐብ ክብደት 150 ኪሎ ግራም ነው። በዚህ መጠን ሐብሐብ ማየት እጅጉን ያስገርማል። በርካቶችም ማመን ከብዷቸው ይከራከራሉ። እስካሁን ዓለም ላይ የዚህን ያክል ትልቅ ሐብሐብ ታይቶ አይታወቅም። በዚህም የተነሳ የዓለማችን ድንቃድንቅ መዝገብ ላይ መስፈር ችሏል። ሁለተኛ፣ የዓለማችን ትልቁ ቲማቲም። የዓለማችን ትልቁ ቲማቲም ደግሞ ይህ የምትመለከቱት ነው። 4.8 ኪሎ ግራም ክብደት ሲኖረው ዙሪያውን ደግሞ 83 ሴንቲሜትር ርዝማኔ አለው። በዚህም የተነሳ ይህ ቲማቲም በድንቃድንቅ መዝገብ ላይ መመዝገብ ችሏል። የተገኘው በ2014 ሲሆን ባለቤቱ ቲማቲሙን ለማሳደግ ብዙ እንደለፋ ይናገራል። 4 ኪሎ ግራም ቲማቲም ምን ያክል ትልቅ እንደሆነ አስቡት። እስካሁን እናንተ ያያችሁት ትልቁ ቲማቲም ምን ያክል ኪሎ ግራም ይመስላችኋል? ታዲያ ይህ ቲማቲም ዓለም ላይ ግዙፍ ከተባሉ ተክሎች ውስጥ በዋነኝነት ተመዝግቧል። አንደኛ፣ የዓለማችን ትልቁ ካሮት። ይህ ደግሞ ዓለማችን ላይ የተገኘና እስካሁንም ክብረ ወሰኑን ያልተነጠቀ ትልቁ ካሮት ነው። 11 ኪሎ ግራም ይመዝናል። የተገኘው ክሪስ በተባለ ገበሬ ማሳ ውስጥ ሲሆን ካሮቱ በተላበሰው አስቀያሚ መልክ ምክንያት በርካቶች አስቀያሚው ካሮት በማለት ይጠሩታል። ታዲያ በዚህ መጠን ካሮቶችን ማየት እጅጉን ያስገርማል። ታዲያ ይህ ካሮት ዓለም ላይ ግዙፍ ከተባሉት ተክሎች ውስጥ አንደኛ ላይ ተመዝግቧል።